ይስጥልን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ ከአዲስ አበባ ኢትዮጵያ ለብርሃን ቴሌቪዥን ካናዳ ቶሮንቶ። በነገራችን ላይ መቀመጫውን ካናዳ ቶሮንቶ ያደረገው ብርሃን ቴሌቪዥን በተለያዩ የኢትዮጵያ አካባቢዎች ባሰማራቸው ሪፖርተሮቹ አማካኝነት የተለያዩ መረጃዎችን በየዕለቱ ወደ እናንተ ያደርሳል። ብርሃን ቴሌቪዥን በምን ይለያል ብትሉን ደግሞ ትክክለኛ ወቅታዊና ሚዛናዊ የሆነ መረጃ ወደ እናንተ በማድረስ እንደሚለይ ልንገልጽላችሁ እንወዳለን። የተለያዩ መረጃዎችን በየጊዜው ለማግኘት ደግሞ የቻናሉ ቤተሰብ እንዲሆኑ ተጋብዘዋል። Like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ሁሌም እንጠይቀዎታለን። ተመልካቾቻችን ሁሌም ወደ እናንተ የሚደርሱትን መረጃዎች ደግሞ በማድመጥ እናንተም ሀሳብ አስተያየታችሁን ወደ እኛ እንድታደርሱም ተጋብዛችኋል። አሁን ወደ ዕለቱ ዋና ዋና መረጃዎች አልፋለሁ።
We are Ethiopia!
በአሜሪካና እንግሊዝ ኤምባሲ የተቃውሞ ሰልፍ ተካሄደ። በአዲስ አበባ ከተማ ምዕራባውያን በኢትዮጵያ ላይ የሚያካሂዱት ጣልቃ ገብነትና ሀሰተኛ መረጃ የሚያሰራጩ መገናኛ ብዙኃንን የሚያወግዝ የተቃውሞ ሰልፍ በአሜሪካና በእንግሊዝ ኤምባሲ ዛሬ ተካሂዷል። የሰልፉ ተሳታፊዎች ሩሲያ ኤምባሲ በደረሱበት ወቅትም ሩሲያ ለኢትዮጵያ እያደረገች ላለው ድጋፍ ምስጋናቸውን አቅርበዋል። መነሻውን 4 ኪሎ በማድረግ ወደ እንግሊዝና አሜሪካ ኤምባሲ ፊት ለፊት በተካሄደው የተቃውሞ ሰልፍ አባት አርበኞችና የተለያዩ የህብረተሰብ ክፍሎች ተሳትፈውበታል። ሰልፉ ከቀኑ 7 ሰዓት ላይ መካሄድ የጀመረ ሲሆን የተለያዩ ተሽከርካሪዎች ለ10 ደቂቃ ያህል መብራት በማብራትና ድምጽ በማሰማት የተቃውሞ ሰልፉን አጅበውታል። በተቃውሞ ሰልፉ የተሳተፉት የህብረተሰብ ክፍሎች የኢትዮጵያን እውነት ለመደበቅና እንዳላዩ ሆኖ ለማለፍ ለሚፈልጉት ምዕራባውያን ሚዲያዎች በቀን ፋኖስ በማብራት እውነታውን መደበቅ እንደማይቻሉ አስታውቀዋል። የአሜሪካ እንዲሁም ሌሎች ሀገራትን ጣልቃ ገብነት ኢዲሞክራሲያዊ ነው፣ በኢትዮጵያ አንደራደርም፣ ሀሰተኛ መረጃን የምታሰሙ የሚዲያ አካላት ልታቆሙ ይገባልና አፍሪካ መንቃት አለ በማለትም የሰልፉ ተሳታፊዎች መልእክት አስተላልፈዋል። በመዲናዋ ሁከት፣ ግርግርና ሽብር ለመፈጸም ዝግጅት እያደረጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። በአዲስ ከተማ ሁከት፣ ግርግርና ሽብር ለመፈጸም ዝግጅት እያደረጉ የነበሩ ተጠርጣሪዎች በቁጥጥር ስር እየዋሉ እንደሚገኙ ተገልጿል። በዛሬው ዕለትም በአዲስ አበባ ከተማ በየካ ክፍለ ከተማ ወረዳ 7 ከህወሓት ጋር ትስስር አላት በሚል ከአካባቢው ህብረተሰብ በደረሰ ጥቆማ በግለሰቧ መኖሪያ ቤት ውስጥ በተደረገ ድንገተኛ ፍተሻ 2 ክላሽንኮቭ ጠመንጃ ከ60 መሰል ጥይቶች ጋር እንዲሁም 2 ሽጉጦች ከ20 መሰል ጥይቶች ጋር በጸጥታ አካላት በቁጥጥር ስር መዋሉን ኢብድ ጉዳዩን በቅርበት የሚያውቁት የመረጃ ምንጮች ነግረውኛል ሲል ዘግቧል። በተመሳሳይ በዚሁ አዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 2 በሚገኘው አትላስ ሆቴል ውስጥ ለ3 ዓመት ያህል አልጋ በመያዝ ከሸኔ ጋር በህቡዕ በመገናኘት ተልእኮችን ሲያስተባብር የነበረ አንድ ተጠርጣሪ ግለሰብም በቁጥጥር ስር መዋሉም ተገልጿል። ተጠርጣሪው ባረፈበት ሆቴል ውስጥ በተደረገ ድንገተኛ ፍተሻም አደንዛዥ እጽ፣ 3 ኮምፒውተሮች፣ 2 ፕሪንተሮች፣ 7 የተለያዩ ማህተሞች፣ አንድ ላፕቶፕና አንድ ትልቅ ማይክ እንዲሁም በማህበራዊ ሚዲያዎች ለመልቀቅ የተዘጋጀው የሐሰት ፕሮፓጋንዳ ሰነዶች ከሁለት ግብረ አበሮቹ ጋር በቁጥጥር ስር መዋሉን ምንጮች አረጋግጠዋል ሲል አሁንም የኢብድ ዘገባ አመልክቷል። የደህንነት ስጋት ናቸው ተብለው በቁጥጥር ስር የዋሉትን ተጠርጣሪዎች ከእስር የለቀቁት የደብረ ብርሃን ከተማ ፖሊስ ጽሕፈት ቤት ኃላፊ በቁጥጥር ስር መዋላቸው ተነገረ። የደህንነት ስጋት ናቸው ተብለው በቁጥጥር ስር የዋሉትን ተጠርጣሪዎች ከእስር በመፍታት የተጠረጠሩት የደብረ ብርሃን ከተማ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ታዬ ሀብተ ጊዮርጊስ በዛሬው ዕለት በቁጥጥር ስር መዋላቸው ተሰማ። የከተማው ሰላምና ደህንነት ጽሕፈት ቤት ኃላፊ ዳንኤል እሸቴ ለፋብኮ እንደገለጹት የፖሊስ ጽሕፈት ቤት ኃላፊው በቁጥጥር ስር የዋሉት ከአሸባሪ ህወሓት ጋር ግንኙነት አላቸው ተብለው በቁጥጥር ስር የዋሉ ግለሰቦችን ያለ ኮማንድ ፖስቱ ፈቃድ ከማቆያ እንዲወጡ አድርገዋል በሚል ነው። በዚህ ወንጀል የተሳተፉ ሌሎች አመራሮች መኖራቸውን በተመለከተም ከህዝብ ጥቆማዎች እየደረሳቸው እንደሚገኝ የገለጹት የጽሕፈት ቤቱ ኃላፊ መረጃውን ለማጣራት እየተሰራ ነው ብለዋል። በሲዳማ ክልል 137 ተጠርጣሪዎች መያዛቸውን የክልሉ ሰላምና ጸጥታ ቢሮ ገለጸ።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ የአስቸኳይ ጊዜ ክልከላን በነበረበት ጊዜ በድንገተኛ ፍተሻዎች የተለያዩ ተጠርጣሪዎችን መያዝ መቻሉን ተናግረዋል። በዚህም በርካታ ጥይቶችና የጦር መሳሪያዎች እንዲሁም በግለሰቦች እጅ መኖር የሌለባቸው የጦር መሳሪያዎች መያዛቸውን የተናገሩት፣ ፍተሻውን የፈሩ ግለሰቦችም የእጅ ቦምቦችን በቆሻሻ ውስጥ ጥለው መገኘቱንም ገልጸዋል። ተጠርጥረው በምርመራ ላይ የሚገኙ 137 ተጠርጣሪዎችም በምርመራ ቡድኑ አማካኝነት የማጣራት ስራ እየተደረገባቸው ነው ተብሏል። ህዝቡ አካባቢውን ለመጠበቅ እያደረገ ያለው ተግባር የሚደነቅ መሆኑን ጠቅሰው በቀጣይም ተጠናክሮ እንዲቀጥል ጥሪ አቅርበዋል። ኢትዮጵያ የአሜሪካን ኤምባሲ አስጠነቀቀች። የአሜሪካ ኤምባሲና ድርጅቶች በሐሰት መረጃዎች በማሰራጨት መቀጠላቸውን የኢትዮጵያ መንግስት አስታውቋል። የኢፌዴሪ መንግስት ኮሚኒኬሽን በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ዛሬ በሰጡት መግለጫ ከዚህ ቀደም አዲስ አበባ ተከባለች በሚል መረጃን ያሰራጩ እንደነበር አስታውሰው አሁን ደግሞ ሽብር ይፈጸማል የሚል ሐሰት መቀጠሉን አስታውቀዋል። በመሆኑም ኤምባሲውና አሜሪካ መንግስት የሐሰት መረጃዎችን ከማስተላለፍ እንዲቆጠብ መንግስት አሳስቧል። በአቃቂ ክፍለ ከተማ የቡድንና የግል የጦር መሳሪያዎች በቁጥጥር ስር ዋሉ። በአቃቂ ክፍለ ከተማ ፖሊስ ከህብረተሰቡ ጋር በመቀናጀት የተለያዩ የቡድንና የግል የጦር መሳሪያዎችን በቁጥጥር ስር እያዋለ መሆኑ ተገለጸ። የክፍለ ከተማው ፖሊስና በየደረጃው ያሉ የጸጥታ አካላት ከህብረተሰቡ የሚደርሳቸውን ጥቆማ መሰረት በማድረግ የነፍስ ወከፍ መሳሪያዎች፣ የብሬን ጥይቶች፣ የአጭር ርቀት መገናኛ ሬዲዮች እንዲሁም የጦር ሜዳ መነጽርና ተጥለው የተገኙ ቦምቦችን ጨምሮ በግለሰብ እጅ መገኘት የሌለባቸው መሳሪያዎችን በቁጥጥር ስር መዋላቸውን ተገልጿል። በተጨማሪም የሽብር አባላት መመልመያና ማሰልጠኛ ሰነዶች የተገኙ ሲሆን በተለይም የህወሓት ቡድን መታወቂያዎችና በቡድኑ መሪ የተፈረሙ የምስክር ወረቀቶች መገኘታቸው ታውቋል። ክፍለ ከተማው የኦሮሚያ አዋሳኝና ማስፋፊያ ክፍለ ከተማ እንደመሆኑ በርካታ ጸጉረ ልውጦችና ሰርጎ ገቦችን ለመለየት የህብረተሰቡ ጥቆማ አስፈላጊ በመሆኑ የተለመደ ትብብሩን አጠናክሮ ሊቀጥል እንደሚገባ ማሳሰቡን ከአቃቂ ቃሊቲ ክፍለ ከተማ ኮሚዩኒኬሽን የተገኘ መረጃ ያመለክታል።
ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነበርኩ ከአዲስ አበባ። እነዚህን ዕለታዊ ዜናዎች ያደረስኳችሁ። እንግዲህ ቻናላችንን subscribe፣ like እና share በማድረግ ቤተሰብ ብትሆኑን ደግሞ በርካታ አዳዲስ መረጃዎችን ታገኛላችሁ። መልካም ጊዜ።